ወርቅ በወርቅ አደረጋት። አንገቷን ወርቅ፣ ፀጉሯን ወርቅ፣ ጆሮዋን ወርቅ። ምን አለፋችሁ ወርቂቱ ነው ያረጋት ልጅቷ። እንዴ ከሜላት እኮ ከአርቲስት ሜላት ነብዩ ወደ አርቲስት ወርቂቱ ነብዩ ሊቀይራት ምንም አልቀረውም። እና ለነገሩ ልጅቷ ወርቅ ነች። ልጅቷ ራሱ ወርቅ ስለሆነች ወርቅ ያንስባታል። እኔማ ለምንድን ነው ለወርቅ በወርቅ ያረከው? አረ diamond አታረግም ወይ ብዬ ወደዛ አካባቢ ደወል አድርጌ ነበር። አይ diamond አልፈልግም፣ ያው ሰሙ ሀገራችን ላይ ያለው ሁኔታዎች ስለ አስተማማኝ ስላልሆኑ እንኳን እስኪ ወርቁን እንኳን ይማሩኝ እንኳን diamond ኡን አይደለምና እስኪ በወርቁ እንኳን ልኑርበት ብላ እንግዲህ diamond ኡን እምቢ ስትለው ነው መሰለኝ አንድ መኪና ሙሉ የዱባይ ወርቅ እንግዲህ የዱባይ ወርቅ እንግዲህ ወደ ኢትዮጵያ ጠቅልሎ ገብቷል። አሁን እኔ የምፈራው ኤርፖርት ላይ ነው። ኤርፖርት ላይ አንዲት ልጅ ከጭልፊያ ጭልፊያ አያልፍም ተብሎ ተይዟል። ማማሰያ ሹካ አያልፍም ተብሎ ኤርፖርት ላይ ተይዟል። ስለዚህ እንዴት ነው የሜላት ነብዩ ወርቅ እንዴት ነው ከኤርፖርት ሊያልፍ የሚችለው? እንግዲህ አሁን ዱባይ ነው ያሉት። ዱባይ ላይ እየተዝናኑ ነው። ጫጉላውን ጫጉላ አይደለም በቃ ጫላ ጫጉላውን በቃ ጫጫጫ እያደረጉት ነው፣ እያንጫጩት ነው። እና እኔ አሁን ወርቁ እንዴት ነው የሚያልፈው? ያው ኤርፖርት ላይ የወጣውን ማስቲካ እንኳን ይዞ ማለፍ እንደማይቻል ምን ያልወጣው ህግ አለ እንዴ? በነገራችን ላይ ማማሰያ ጭልፊያ ሹካ ያልኩት እንኳን የቀልድ ነው፣ ግን ሊሆን ይችላል አይታወቅም። አንድ ሁለት እሽጎች ክላሉ ላይሆን ይችላል። እና ባካችሁ ባካችሁ ኤርፖርት ውስጥ የምትሰሩ ሰዎች ከ earphone እንኳን ተይዟል ተባለ እኮ። Earphone mic ተይዟል፣ earphone ተይዟል ሲባል እኔ በጣም ነው የደነገጥኩት። ሰዎች ተይዞብናል ምናምን ሲሉ በጣም ነው የደነገጥኩት። ያው በህጉ መሰረት ግን ያው earphone እና mic ከባድ ነገር ነው። ማስቲካ አይገባም ከተባለ ከባድ ነገር ነው። እነዚህም ነገሮች ማስገባት በጣም ከባድ ነገር ነው። እንግዲህ ማስቲካ ነው በጣም ዝቅተኛ የሚባል ዋጋ ማስቲካ፣ የቸኮላታ ነገር ምናምን ምናምን። በነገራችን ላይ ገላገሉን። እኔማ ኤርፖርት ተከልክሏል ብዬ ባዶዬን ገብቼ እዛው መቀፈል እጀምራለሁ እንጂ በቃ ለከሌ እንደዚህ እየሊል ለከሌ እንደዚህ፣ ለከሌ ብርቱካን፣ ለከሌ ማስቲካ፣ ለከሌ ልብስ እንኳን አይገባ የተወሰኑ ልብሶች ናቸው ተብሏል። ስለዚህ ባዶዬን እንደወጣት ባዶዬን እገባታለሁ። እዛው ገብቼ እቀፍላለሁ። እዛው ገብቼ መቀፈል እጀምራለሁ። አሁን ዋናው ጭንቅና ዋናው ማሰብ ያለብን የሜላት ነብዩ ወርቅ እንዴት ነው ወደ ኢትዮጵያ ሊገባ የሚችለው? ልጅቷ ነው ወርቅ በወርቅ አድርጎ ስሟን ራሱ ወርቂቱ አድርጓል። የዳቦ ስም እንግዲህ አውጥቼላታለሁ፣ ወርቂቱ ብያታለሁ። ወርቂቱ ይገባታል። በእውነት ወርቂቱ የሚገባት ነው። ያው መስያታለሁ። በነገራችን ላይ ጸባይ መልክ ቢኖራት የዞላቲዩብን ሚስት ከዛ ቀጥሎ ደግሞ ዞላቲዩብን ከዛ ቀጥሎ ሜላት ነብዩን እንደምትመስል ያው መስክሬያለሁ። ስለዚህ ጸባይ መልክ ቢኖራት የምትመስል የምችለው ሜላት ነብዩን ነው። ጸባይ የሰናይ የሆነች ልጅ በእውነት ፈጣሪ ባርኮን የሰጣት በእውነት በጣም ደስ የሚል ትዳር ነው። ባሏ የተረጋጋ ነው። ምራቁን ዋጥ ያደረገ ነው። አንድ ከመናገሩ በፊት አስሬ ነው የሚያስበው። ሲናገር እኮ ሲያወራ ታይቶ አይታወቅም። አሁን እንዲያው ይሄ ውሸት ነው የሚሆንብኝ። ሲያወራ አልታየም አይደል? የተወሰነ ጊዜ ነው ያወራው። እሺ ይችኛዋን አውጧት። አስሬ ነው አንድ ያስቡ አስሬ ነው የምትለዋን አውጣትና ምን ትጨምሩበታላችሁ? በቃ ጨዋ ነው። ያው ምንም አያወራም። የማያወራ ሰው ጨዋ ነው። ነገሩ ጨዋም እኮ አስቸጋሪ ነው። እናቴ አታውር ዝም በል ተብሎ ልጁ ዝም አለ። ዝም በል ዝም አዲ ዛሬ እባክህ አውራ ተባለ፣ ተለመነ። ዝም እባክህ አውራ ዝም። ምን ሆነ ነው ዛሬ ዝም ያልከው? እናቴ አታውራ ብላኛለች አለ። ከዛ እሺ በቃ ምንም ችግር እናቴ አፍህ መጥፎ ስለሆነ አታውራ ብላኛለች፣ አፍህ ሰው ያስቀይማኛል ብላኛለች ምናምን ተባለ አሉ። በነገራችን ላይ እንትን ነው አባባል ነው እና እባክህ የዛሬን እባክህ የዛሬን ብቻ ቅበረን እና የዛሬ እባክህ አውራ። ሴትዮዋ የሄደባቸው ጎረቤት በጣም አላዋራ ብሏታል። ሴትዮዋ ትንሽ ወሬኛ ነች አሉ ነው መቼም አሉ እና እባክህ አውራ አውራ ስትለው መጨረሻ ላይ ልጁ ይሄ ነገር እንዴት ነው ከነ ብሎ አለ ይባላል። እና እውነትም ዝም በል ዝም በል እውነትም ግም ነው አፍህ ምናምን ተብሎ ዝም አለ ተብሏል። እና ዝም ያለ ሁሉ ጨዋ ነው ማለት አይደለም። ለምሳሌ እኔ አሁን አውርቼ አላውቅም። እንደው እናንተ ናችሁ እንጂ እዚህ ጋር እየመጣችሁ በወሬ የምትወጥሩኝ ምናምን ነገር እኔ አላወራም እንትን አልልም። ግን ያው ስለምትነጋጉኝ ነው እንጂ። ለማንኛውም በእውነት በቁም ነገር የተባረከ ባል ነው ያላት። በጣም ደስ የሚል ምራቁን ዋጥ ያደረገ በእውነት ፈጣሪ ይባርክልሽ።
አሁን ደግሞ የምፈልገው ወልዳችሁ እንድስሙ ነው። አንቺ ወልደሽ እንድሰሚ፣ መሰረት መብራቴ ወልዳ እንድስም፣ ማነች ደግሞ አንድ አርቲስት ደግሞ ማነች የሞጋቾችን የሰራች አርቲስት፣ ወይኔ ስሟ ጠፋብኝ። ሞጋቾች የሰራች መኳጎችን የሰራች አርቲስት መቅደስ ጸጋዬ፣ መቅደስ መቅዲ ወልዳ እንድስም፣ እንደው እነዚህ ደስ ይለኛል። እንትና እንድታገባ ማነች ሳያት ደምሴ ደግሞ አግበተ የእሷን ሰርግ ደግሞ እንዲህ ጉሮሮ ርር እንዳለ አሁን ለወርቂቱ ጉሮሬ እርር ብሎ እንደጨፈረ ለሳያት ደምሴም ደግሞ ሆ ብዬ ለእያያ እያየ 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 ስንት ሰው አለቀሰ በዚህ ድራማ። ግን እሷ ደግሞ ተሞሽራ በእውነት በጣም ብዙዎች አሉና የምጠብቃቸው እንደዛ እንደዛ ቢሆን በጣም ደስ ይለኛል። በነገራችን ላይ አሁን የምወደው ግን በጣም የምወደውና ማግኘት የምፈልገው በእርግጠኝነት 100% ደግሞ እንደማገኛት እዚህ ሶስት እቅዶች አሉኝ። በነገራችን ላይ አንደኛው እቅድ ሸዊት ከበደ ማግኘት ነው። በጣም ስለምወዳ በጣም ስለማከብራት እኔ ሸራተን እንኳን ዝግጅት ቢዘጋጅ ከፍዬ እገባለሁ። ባለፈው ሰላም ተስፋዬ እንዳዘጋጀችው ቢዘጋጅ ከፍዬ እገባለሁ፣ አገኛታለሁ በእርግጠኝነት ማለት ነው። በሁለተኛ እቅዴ ደግሞ ቀውጤ የሆነ ዘፈን፣ እስከ ዛሬ ያልተዘፈነ ዘፈን፣ ዘፈኑን ከመክፈታችሁ በፊት ራሱ መሀረብ ይዛችሁ እንድትዘጋጁ ስቅስቅ ብላችሁ የምታለቅሱበት ዘፈን፣ በቃ የሰውን ብሶት፣ የሰውን በቃ ትዝታ፣ የሰውን እንትን የሚቀሰቅስ ዝብርቅርቅ አድርጎ እንዲፈዘሰውንም ደግሞ የሚያነቃቃ የሆነ ዘፈን እንደምዘፈን በእርግጠኝነት እነዚህ ሶስተኛ ሁለት ነገሮች፣ ሶስተኛው ደግሞ በእርግጠኝነት የሆነች ልጅን በቃ አገኛለሁ፣ የሆነች ልጅ እጠብሳለሁ። በቃ አላለ እስከ ዛሬ ምንም ነገር ሳላለቅ ያው ቀደም ብዬ እንደተናገርኩት እንግዲህ ሴት ጋር ደርሼ አላቅም። ምንም ነገር ከሴት ጋር ሴት እስከ ዛሬ ሴት ልጅ የነካችኝ እጄን ብቻ ነው በመጨበጥ ማለት ነው። በተረፈ በሌላ ነገር ምንም ነገር ከሴት ጋር ግንኙነት አድርጌም ሆነ ከሴት ጋር እንትን አይቼ አላቅም። ያው እስከ ዛሬም ያው ስናገር እንደቆየው ነው። ስለዚህ አሁን ፍቅረኛ የሚይዝበት በቃ የሆነች ፍቅረኛ የሚይዝበት በቃ ረጋ ያለች እንደው መልክ እንደው ጸባይ እንደው በቃ እንደ ሜላት ነብዩ ያለች ረጋ ያለችን ደግሞ ሚስት የማገኝበት፣ ጠብሽ የሚይዝበት፣ እሷ የምጠብስብኝ እኔ የምጠብስባት፣ እኔ ብቻ አባሬ ሳይሆን እሷም፣ እነዚህ ሶስት ነገሮች በእርግጠኝነት አሟልቼ ወደ እናንተ ይዤ እንደምመጣ አንድ ቀን ቃል እገባለሁ፣ ቃል እገባለሁ። ግን እነዚህ ሶስት ነገሮች ካላረኩ እኔ ዞላ ቲዩብ አይደለሁም። በነገራችን ላይ በየሁልጊዜ አንድ የማዘጋጀው ሽልማት ነበር። 100 100 ብር በየቪዲዮቼ 100 100 ብር አስገባለሁ ብዬ ነበር። በጣም ይቅርታ አድርጉልኝ። ቪዲዮውን edit ከማድረግ ከሀገር ቤት ነው የማስልከውና please ላኩልኝ ብዬ አላኩልኝም። አሁን ግን በርከት አድርገው በተለይ ይሄ ደጅ ከሚያዞሩት ሰዎች ላይ ያሉ አይደል ምስኪኖች፣ ከነሱ ላይ በርከት አድርገው አንድ የ10 ምናምን አንድ 10 ምናምን አንድ በርከት አድርገው ብቻ አንድ የ1000 ብር ምናምን ይልኩልኝና ከዛ በኋላ በየጊዜው እንዳይቋረጥ አደርጋለሁና ለዛሬ ግን ይቅርታ አድርጉልኝ አላዘጋጁም። ግን በጣም በሚገርም ሁኔታ በተከታታይ አንድ የሆነች እህታችን ነች፣ የኔማር ቲዩብ የምትባል እህታችን ነች በተከታታይ ሽልማቱን እያገኘች ያለችውና አረ ሌሎቹም ቶሎ ብላችሁ ውሰዱ። የሌላ ነገር አስመሰለብኝ። እኔ ራሴ እንዴት ነው ነገሩ? አንድ ሰው ነው እንዴ ሁልጊዜ ይሄ ቪዲዮ የሚያየው ምናምን ብዬ ግራ ገብቶኛልና please በሚቀጥለው አመጣለሁ። ለዛሬ እንግዲህ አልተሳካም። Edit እስከማድረግ ላኩልኝ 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 ብዬ ቆይ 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 እያሉ ሊልኩልኝ አልቻሉም እና በዛ ምክንያት ነው ያለፈው። ለማንኛውም ሜላት ነብዩ አቤት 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 ዱባይ ላይ ቀውጢ ተደርጓል። እንግዲህ ብራምባው ሁሉ ተሰብሯል፣ ጫጉላ ሁሉ ተነስንሷል። ምንም የቀረ ነገር የለው። በሰላም ለሀገርሽ ያብቃሽ። ውለጂ፣ ክበዱ። መልካም መልካም ነገሩን ያሳየን፣ መልካም መልካም ነገሩን ያሰማን ለጆሯችን። ጠዋት እንደው ስትነሱ መልካም ነገር አሰማን በሉ እስቲ ሁላችሁም ለሀገራችን ለኢትዮጵያ፣ ለምስኪኑ፣ ለተራበው፣ ለተፈናቀለው፣ ለተቸገረው፣ ግራ ለገባው፣ ዝናብ ለሚዘንብበት፣ ቤት አጥቶ ለሚንከራተተው፣ ለሁሉም እንደው መልካም ነገር አሰማን ፈጣሪ ብለን እንነሳ። ስንነሳና የዛን ጊዜ መልካም ነገር እንሰማለን ብዬ አስባለሁ። ስለተከታተላችሁ ስለ ሁሉም ነገር በጣም አመሰግናለሁ። Like ግን እንዴት ነው ለሜላት ነብዩ like? ኧረ እኔ like አርጉ ላለሁ እናንተ subscribe ነው የምታደርጉት። እኔ like አርጉ ላለሁ እናንተ subscribe፣ ኧረ like አርጉ፣ subscribe ኡ ይደርሳል። ቀስ ብዬ እገባለሁ 100,000። ምን አስቸኮለ እንዴ? ውድድር የለብን ምንድን ነው እሱ? Subscribe አርጉ እሺ። ለማንኛውም bye bye።
Ya ya Zola, ya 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 Zola, ya ya Zola.